ሕዝብ ወደ ምንኩስና የሚሄድበት ትልቁ ነገር ምንድን ነው ከተባለ ከፍተኛውን ሹመት የሚይዙት መነኮሳት ናቸው ነው። ቤተክርስቲያን አካባቢ ያሉ ሰዎች አገልጋዮች እግዚአብሔርን አያውቁ። ስለዚህ እግዚአብሔርን ስለማያውቁ ወደ ቤተክርስቲያን ከሚመጡ ሰዎች ጋር የማይገባ ነገር ነው የሚያደርገው። ይሄ በኢትዮጵያ ቤተክርስቲያን እየሆነ ነው ያለው እና መስፈርቱን በጠበቀ መንገድ መሆን አለ። በቃ ተፈትኖ አልፎ ከመጣ ያ የታመነ ሰው ነው። ያመነዘሩ እግዚአብሔርን እያሳዘኑ ከመኖር ወንጌልን በትክክል ተረድተው እውነቱ ገብቷቸው መጥተው አግብተው በሰላም መኖራቸው ትክክል። በድንግልና መኖርን ጌታ ሲናገር ለተሰጣቸው ነው፣ ለተሰጣቸው ነው።
ቤተ ክርስቲያን የሚካኤል አይደለችም፣ የገብርኤል የማርያም የሚካኤል አይደለችም፣ የተክለ ሃይማኖት አይደለችም። ቤተ ክርስቲያን ጳውሎስ ሲያገለግል የእግዚአብሔር ቤተ ክርስቲያን ነው የሚለው። የእግዚአብሔር ቤተ ክርስቲያን አሁን የምትጠራዋ ግን የማን ነው? በግለሰቦች ስም በወንጌላውያንም ሂዱ በኦርቶዶክስም ሂዱ የእንትና church ነው እንጂ የሚባለው የእግዚአብሔር ቤተ ክርስቲያን አይደለም። ሰው የሚያውቀው በማን ነው የሚጠራው ስንል በግለሰብ ስም። ይሄም ታድሶ ያስፈልገዋል።
መድኃኒዓለም ነው አይደለ? ዛሬ በአጋጣሚ መድኃኒዓለም ነው እና ዛሬ መድኃኒዓለምን አምልከው ከሆነ ትናንትና ዮሴፍን ነበር ሲያመልኩ የነበረው፣ ወይም ደግሞ በዮሴፍ ስም ነው አምልኮ የተዘጋጀው። የሚቀርበው ዝማሬ፣ የሚቀርበው አገልግሎት፣ የሚቀርበው ነገር በሙሉ ማንን የሚያከብር ነው? እግዚአብሔርን የሚያከብር ሳይሆን አንድን ፍጡር የሚያከብር ነው። አንድን ፍጡር የሚያገን ነው እና ስርዓት አምልኮ መታደስ አለባት። እዚህ ስርዓት አምልኮ ላይ ራሱ እኔ አንድም ሌላ ነገር መጨመር እፈልጋለሁ። ለምሳሌ አሁን የኢትዮጵያ ቤተክርስቲያን እግዚአብሔርን ነው ወይ እያመለከች ያለችው? ራሱ እግዚአብሔር ራሱ ይሰራሉ፣ ይበጃሉ? በነገራችን ላይ በእግዚአብሔር ስም እንኳ አምልኮ ቢደረግ የሚመለከው ማን ነው? እግዚአብሔር አይደለም። የሆነ የተቀረጸ ነገር የሚመለክ ነገር በቤት ውስጥ አለ
ከፊት ለፊት
አለ። ይሄ ደግሞ ባዕድ አምልኮ ነው። መጽሐፍ ቅዱስ እንደዚህ አይነት ነገር የተቀረጸ ነገር የተበጀ ነገር እንዲቀመጥ በእግዚአብሔር ፊት አይፈልግም እና ይህንን ከጣዖት አምልኮ ጋር ነው የሚያያይዘው። መዝሙረኛው ዳዊት ምን ይላል መሰላችሁ? አማልክቲሆሙ ለአሕዛብ ግብረ እደ እጓለ እመሕያው ይላል አይደል? አፍ ቦሙ ወኢይነቡ ዓይን ቦሙ ወኢይሬእዩ ወኢይገሡ በገራህቶሙ አልቦ መንፈስ ውስተ አፉሆሙ ከማሁ ለይኩኑ ኩሎሙ እለ ገብርዎሙ ይላል። እና ምን ማለት ነው? ይሄ የአሕዛብ አማልክት አካሄድ ነው አሁን ቤተክርስቲያን እየሄደችው ያለችው። ለምሳሌ የተቀረጸ ነገር በሰው እጅ የተሰራ ነገር ተቀምጧል። ቤተክርስቲያን ስትሄዱ ቤተክርስቲያኑ በስዕል የታጨቀ ነው። ከዚያ አለፍ ስትሉ ደግሞ ወደ ውስጥ ስትገቡ ታቦት አለ። ታቦቱ ተቀርጾ የተቀመጠ ነው። እግዚአብሔር ሊባል ይችላል፣ ሥላሴ ሊባል ይችላል፣ መልአክ ሊባል ይችላል። እና ይቅርታ፣ እነዚህ ሁሉ ምንድን ናቸው ከተባለ ባዕድ አምልኮ ነው። እና በቤተ ክርስቲያኒቱ ውስጥ አምልኮተ እግዚአብሔር አይደለም እየተከናወነ ያለው፣ አምልኮተ ባዕድ ነው እየተከናወነ ያለው። እግዚአብሔር የማይከብርበት እግዚአብሔር የማይነግስበት አምልኮ ነው እየተካሄደ ያለው። እግዚአብሔር እንኳ ቢሆን ተሰርቷል ባይ ነኝ እኔ። እግዚአብሔር እንኳ ባይሆን ተሰርቷል፣ ተበጅቷል። ሰው ለተበጀው ነገር ነው የሚሰግደው፣ ለተሰራው ነገር ነው የሚሰግደው። እና ይሄ ስርዓት አምልኮ መስተካከል አለበት፣ መታደስ አለበት። እግዚአብሔርን ብቻ የሚያከብር እግዚአብሔርን ብቻ የሚያስመልክ እንደገና ደግሞ አምልኮ በመንፈስና በእውነት የሆነ አይደለም። ጌታ በዮሐንስ ወንጌል ምዕራፍ 4 ከቁጥር 23 ጀምሮ እንደተናገረው እግዚአብሔር መንፈስ ነው አይደለ? የሚመለከውም በመንፈስና በእውነት ነው ብሎ እንደተናገረ አምልኮው ራሱ በመንፈስና በእውነት እግዚአብሔር ብቻ የሚመለክበት መሆን አለበት እና ስርዓት አምልኮ ራሱ በዚህ መንገድ መታየት አለበት። አሁን እየተደረገ ያለው አሁን በቤተ ክርስቲያን እየሆነ ያለው ስርዓት አምልኮ ትክክል አይደለም ለማለት ነው። ስርዓተ አጽዋማት ላይ እኔም ሀሳብ ነበረኝ፣ ግን መርጌታ መላክ እሱ ጋር ብዙ ስለተናገረ እሱን ልለፈው። ሌላው ሶስተኛው ሀሳብ የአገልግሎት ትምህርቷ መስተካከል አለበት። በተለይ የአገልግሎት ትምህርትን በሁለት መንገድ እኔ ማየት እፈልጋለሁ። አንደኛው አገልጋዮችን የምታሰለጥንበት መንገድ፣ ለምሳሌ ይኸውላችሁ አሁን በኢትዮጵያ ቤተክርስቲያን ሁላችንም ስላለፍንበት ወደ ትምህርት ቤት ሄድን፣ ምንድን ነው የተማርነው? ውዳሴ ማርያም ተማር ወይም ደግሞ ፊደል ሀሁ ብለን አነበብን። ከዚያ ግዕዝ አጋዝን፣ ከዚያ ዳዊት ተማር፣ ከዚያ ዜማ ተማር፣ እንደዚህ እንደዚህ ነው። ከዚያ ቅኔ ተማር። ይሄ ከአገልግሎት ትምህርት ጋር አይገናኝም። ከአገልግሎት ትምህርት ጋር አይገናኝም። የአገልግሎት ትምህርት ምንድን ነው ከተባለ አገልጋዩ የሚያገለግለው ሰው የሚያገለግለውን አምላክ የሚያውቅ ማድረግ አለበት አይደለ? የሚያውቅ ማድረግ አለበት። ስለዚህ የኢትዮጵያ ቤተክርስቲያን የአገልግሎት ትምህርት አገልጋዩ እግዚአብሔር እንዲያውቅ የሚያደርግ ሳይሆን ከአገልግሎቱ ጋር ያልተያያዘ ነገር ግን በቤተክርስቲያኒቱ በተለምዶ የሚደረገውን ነገር ብቻ ነው የሚማረው እና ይሄ ትምህርት ራሱ መስተካከል አለበት።
ይሄ ትምህርት መስተካከል አለበት። ይሄ ትምህርት እስካልተስተካከለ ድረስ ቤተክርስቲያኒቱ ውስጥ ተሐድሶ አይመጣም። ለምሳሌ እግዚአብሔርን የማያውቅ ካህን ነው ያለው። እግዚአብሔርን የማያውቅ ካህን ነው ያለው። መጽሐፍ ምን ይላል? ካህኑ የእግዚአብሔር አገልጋይ ነው ይላል። እዚያ ሚልክያስ ላይ ሄዳችሁ ስታነቡ። ስለዚህ ከንፈሮቹ እውቀትን ይጠብቁ ዘንድ ይገባል ይላል። እንደገና ደግሞ ሕዝቡ ከካህኑ መጥቶ ሕጉን መስማት ይገባዋል ይላል። ስለዚህ ካህኑ የእግዚአብሔር መልእክተኛ ስለሆነ ምንድን ነው ማድረግ ያለበት ከተባለ የእግዚአብሔርን ሕግ ማወቅ አለበት። እግዚአብሔር ምንድን ነው የሚፈልገው? በነገራችን ላይ እኔ በኢትዮጵያ ካህናት፣ በኢትዮጵያ ቤተክርስቲያን አገልጋዮች አልፈርድም። ለምንድን ነው የማትፈርደው ካላችሁኝ ምንም የሚያውቁት ነገር የለም። ምዕመን እኮ ይሻላል፣ ሰንበት ተማሪ እኮ ይሻላል። አሁን ከአንድ ካህን ከአንድ ያቋቋም መምህር ሰንበት ተማሪ ይሻላል። ምን እያነበበ ነው የሚያድገው? የእግዚአብሔር ቃል እያነበበ ነው የሚያድገው። ቢያንስ ነገር ሃይማኖት እየሰማ ነው የሚያድገው። የሆነ የሆነ ነገር እየሰማ ነው የሚያድገው። ካህኑ ግን ወይም መርጌታው ግን ዘመኑን በሙሉ ዜማ፣ አቋቋም፣ ቅኔ ነው ሲማር የኖረው። የእሱን ይትበሃል ነው ሲያጠና የኖረው እንጂ አይ ይሄ እግዚአብሔርን ያሳዝነዋል፣ ይሄ እግዚአብሔርን ያስከፈዋል፣ እንደዚህ መሆን የለበትም፣ እንደዚህ መደረግ የለበትም የሚል ነገር አልተማረም። እና ከዚህ የተነሳ የአገልግሎት ትምህርቱ መስተካከል አለበት ብዬ አስባለሁ። ሰዎች ምናልባት የኢትዮጵያ ቤተክርስቲያን ይህንን ስለምትጠቀም፣ ይህንን አገልግሎት ስለምትጠቀም፣ ይህንን እንኳ ቢማሩ ጎን ለጎን ምን እየተማሩ መሄድ አለባቸው? እግዚአብሔርን ሊያሳውቃቸው የሚችል፣ እግዚአብሔርን እንዲረዱ ሊያደርጋቸው የሚችል ትምህርት መማር አለባቸው። መጽሐፍ ቅዱስ እየተማሩ፣ የእግዚአብሔርን ቃል እየተማሩ፣ ስለ መለኮታዊ ነገሮችን እየተማሩ መምጣት አለባቸው። ይሄ በጣም ትልቅ ነገር ነው። ቤተክርስቲያኒቱ እዚህ ጋር ካልሰራች በምንም ታምር ተሐድሶ አይመጣም። እኛን እኮ የለወጠን የተማርነው ትምህርት ነው አይደል? ሌላ ነገር እኮ አይደለም። የተማርነው ትምህርት፣ ያነበብነው የእግዚአብሔር ቃል ነው የለወጠን። ስለዚህ እነሱም ከእግዚአብሔር ቃል ጋር መገናኘት አለባቸው። ሌላው እዚህ ጋር ከአገልግሎት ጋር የማያይዘው ሰዎችን ወደ አገልግሎት የምታመጣበትን መንገድ መታደስ አለበት። ቅድም ብዙ በዚህ ተወርቷል። ለምሳሌ ሰዎች ወደ አገልግሎት የሚመጡት አንደኛው ይህንን ትምህርት ተምረው ስለተገኙ ነው። ይሄ ትምህርት እግዚአብሔርን አያሳውቃቸውም፣ ግን ተምረውታል፣ አጥንተውታል፣ በቃላቸው ይዘውታል። ግን ይህንን ትምህርት ተምረው ስለተገኙ ወደ አገልግሎት ይመጣሉ። ሌላው ከዚህም በከፋ መንገድ በሙስና፣ በዘር፣ በቋንቋ ምናምን ነው እና ይሄ መስተካከል አለበት። እንዴት ቢሆን ነው ይሄ ጥሩ የሚሆነው ካላችሁኝ የእግዚአብሔር ቃል በሚለው መንገድ መምጣት አለበት። ለምሳሌ ጳጳስ ሲሾም መጽሐፍ ቅዱስ ምንድን ነው የሚለው? አንደኛ ጢሞቴዎስ ምዕራፍ 3 ላይ ያለው ማንም ኤጲስቆጶስነትን ቢፈልግ መልካሙን ስራ ይመኛል ይላል አይደለ? ስለዚህ ያ ምን መሆን አለበት? የሚያስተምር፣ ቤተሰቡን የሚያስተዳድር፣ የእግዚአብሔርን ማን ነው በውጭ ካሉ ሰዎች ዘንድ ምስክርነት ያለው፣ የማይጠጣ፣ የማይሰክር፣ የማይቆጣ፣ እንግዳ ተቀባይ፣ ገር የሆነ ይላል አይደል? በዚህ መንገድ ነው አገልጋዮች ወደ አገልግሎት መምጣት ያለባቸው። ይህንን መንገድ ሳይጠብቁ ግን አገልጋዮች ወደ አገልግሎት ሲመጡ ምንድን ነው የሚሆነው? አሁን ያለችበት ችግር ነው እየተፈጠረ ያለው። እንደሚገርማችሁ ነገር ይህንን ፍትሐ ነገሥት ላይ እንኳ አስቀምጠውታል። ፍትሐ ነገሥቱ ራሱ ይህንን ያስቀምጣል። አንድ ጳጳስ ወይም አንድ ቄስ ወይም አንድ ዲያቆን፣ ዲያቆን ከመሆኑ፣ ቄስ ከመሆኑ፣ ጳጳስ ከመሆኑ በፊት የተፈተነ፣ እንደ እግዚአብሔር ቃል መኖር የቻለ፣ በተለይ ይሄ ቤቱን ማስተዳደር የሚችል፣ እንዲያው የሚገርማችሁ ነገር በጣም ከሚደንቀው ነገር በውጭ ካሉ ሰዎች ዘንድ እንኳ ራሱ ምስክርነት ያለው ይላል። መልካም ምስክርነት ያለው ይላል። እንደገና አዲስ ክርስቲያን ያልሆነ ይላል። እድሜ ሁሉ ይወስናል። እድሜ ራሱ ጳጳስ ለመሆን እድሜ ከ50 ዓመት በላይ መሆን አለበት ይላል። የሚገርም እኮ ነው። እና ቤተክርስቲያኒቱ ራሱ ዶግማዋ ማነው ይሄ ቀኖናዋን እንኳ አታየው። እውነቴን ነው። ቀኖናዋን አታየውም። ለምሳሌ እነዚህን ጳጳሳት የሾመቻቸውን ጳጳሳት ነገር ሃይማኖት ያውቃሉ ወይ ብላ መዝና አይደለም ያመጣቻቸው። ነገር ሃይማኖት ያውቃሉ ወይ ገብቷቸዋል። ይኸው ነገር ሃይማኖት የገባቸው ሰዎች እኮ ነገር ሃይማኖት ያስተምራሉ አይደለ? ስለ ክርስቶስ ያወራሉ፣ ስለ ክርስቶስ ይሰብካሉ፣ ስለ ክርስቶስ ይናገራሉ። ይሄ እንግዳ ይሆንባቸዋል። ከዚህ በፊት የተሾሙትም አዲስ የሚሾሙትም ሁሉም ጳጳሳት ስለ ክርስቶስ ሲነሳ፣ ስለ እግዚአብሔር ሲነሳ፣ ስለ እግዚአብሔር ሲሰበክ፣ ወንጌል ሲሰበክ ይቸገራሉ። ይህንን ምንድን ነው ያመጣው ካላችሁኝ አገልጋዮችን ወደ አገልግሎት የምታመጣበት ትምህርት የተበላሸ ስለሆነ ነው፣ ወይም መስፈርት የተበላሸ ስለሆነ ነው። ስለዚህ እዚህ ጋር ሁለቱን ነገሮች ማስተካከል አለበት። አንደኛ የአገልግሎት ትምህርቷን ማስተካከል አለባት። እግዚአብሔርን በሚያሳውቅ መንገድ፣ ክርስቶስን በሚያሳውቅ መንገድ፣ ሰውን ለእግዚአብሔር መንግስት በሚያዘጋጅ መንገድ፣ ልክ እንደ ኤሊ ልጆች እንዳይሆኑ ማለት ነው። የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርን አያውቁም ነበር ይላል አይደለ? ስለዚህ እግዚአብሔርን የማያውቅ ሰው ሁልጊዜ በቤተክርስቲያን የሚያደርገው ምንድን ነው ከተባለ አመፅ ነው፣ ክፋት ነው፣ ዝሙት ነው አይደለ? ሰዎች እኮ ተጨንቀው እኮ ነው። ዘማሪዎች ምን አሉ መሰላቸው?
የእነ አፍኒንን ድንኳን ተጸየፈች ነፍሴ። አዎ ተቸግረው እኮ ነው። ቤተክርስቲያን አካባቢ ያሉ ሰዎች አገልጋዮች እግዚአብሔርን አያውቁ። ስለዚህ እግዚአብሔርን ስለማያውቁ ወደ ቤተክርስቲያን ከሚመጡ ሰዎች ጋር የማይገባ ነገር ነው የሚያደርጉት። ይሄ በኢትዮጵያ ቤተክርስቲያን እየሆነ ነው ያለው እና አንደኛ አገልጋዮችን የምታስተምረው ትምህርት እግዚአብሔርን የሚያሳውቅ መሆን አለበት። ሁለተኛ ደግሞ አገልጋዮችን ወደ አገልግሎት ስታመጣ መስፈርቱን በጠበቀ መንገድ መሆን አለበት። ይሄ ተሐድሶ የሚያስፈልገው ለዚህ ነው። ይሄ ከተስተካከለ የኢትዮጵያ ቤተክርስቲያን ትታደሳለች። ምክንያቱም እግዚአብሔርን የሚያውቁ ሰው ከመጣ ስለ እግዚአብሔር ነው የሚናገር። ልክ በተባለው መስፈርት መልክ በቃ ተፈትኖ አልፎ ከመጣ ያ የታመነ ሰው ነው። ስለ እግዚአብሔር ነው የሚናገረው። ስለ እግዚአብሔር ቤተክርስቲያን ነው የሚያስበው። የእግዚአብሔርን ቤተክርስቲያን በደንብ ያስተዳድራል አይደለ? እንዲያውም እዚህ ጋር ደግሞ አንድ የረሳሁት ነገር መነኩሴ ስለሆነ መሾም የለባትም። ምን ይላል መጽሐፉ? የአንዲት ሚስት ባል የሆነ ነው የሚለው አይደለ? አዎ የአንዲት ሚስት ባል የሆነ፣ ለምሳሌ ጳጳሳት ስለመነኮሱ ነው እየተሾሙ ያሉት አይደለ? ብዙ የኢትዮጵያ ሕዝብ ወደ ምንኩስና የሚሄድበት ትልቁ ነገር ምንድን ነው ከተባለ ከፍተኛውን ሹመት የሚይዙት መነኮሳት ናቸው።
ምክንያቱም እንትን ከሌለበት ማለት ነው፣ ችግር ሌላ ችግር ከሌለበት፣
ሌላ ችግር ከሌለበት መመንኮስ የለበትም። ይሄ ለስልጣን ተብሎ ይመነኮሳል። ይኸውልህ ለምሳሌ ጳጳስ ለመሆን ራዕይ ያለው ሰው ምን ያደርጋል መሰለህ? ጳጳስ ካልመነኮሰ ጵጵስና ስለማይሰጠው ቀጥታ ሄዶ ገዳም ይመነኩሳል።
ለዛ ነው እዛ የነበሩ ገዳም የነበሩ መነኮሳት ወንጌል ሲገባቸው መጥተው ሚስት ያገባል።
ልክ ነው።
ስለዚህ መሰረታዊ ችግር አልነበረባቸውም ማለት ነው። ማቴዎስ 19 ችግር አልነበረባቸውም።
እግዚአብሔር ያላዘዘውን ሸክም ነው በሕዝብ ላይ እየጣለች ያለች። እኔ በነገራችን ላይ እንደዚህ የሚያደርጉ ሰዎች በጣም ነው የማደንቃቸው። ምክንያቱም እዚያ ውስጥ ሆኖ እየዘሞቱ እያመነዘሩ እግዚአብሔርን እያሳዘኑ ከመኖር ወንጌልን በትክክል ተረድተው እውነቱ ገብቷቸው መጥተው አግብተው በሰላም መኖራቸው ትክክል ነው። ጌታ አላሸከመም። እንደዚህ አይነት ሸክም ጌታ አላሸከመም። በድንግልና መኖርን ጌታ ሲናገር ለተሰጣቸው ነው ነው ያለው። ለተሰጣቸው ነው። ይሄ ጸጋ የተሰጣቸው ሰዎች አሉ በድንግልና እንዲኖሩ። ምክንያቱንም አስቀምጧል። ወይ በእናታቸው ማኅፀን ጃንደረባ ሆነው የተወለዱ፣ ወይ በሆነ ምክንያት ጃንደረባ የሆኑ፣ ምናልባት ደግሞ በሶስተኛ ደረጃ በቃ ራሳቸው ለእግዚአብሔር መንግስት ጃንደረቦች ያደረጉ ይላል። እነዚህ አቅሙ ያላቸው የማያመነዝሩ የማይነቀፍ ጳጳስ የለም። አሁን በነገራችን ላይ የማይነቀፍ ጳጳስ የለም፣ የማይነቀፍ መነኩሴ የለም፣ የማይነቀፍ የቤተክርስቲያን አስተዳዳሪ የለም። ለምንድን ነው ከተባለ እግዚአብሔር ያላሸከመውን ሸክም እንዲሸከም ስለተደረገ ነው። እና ይህም መስተካከል አለበት። እንዲያውም እንደ እግዚአብሔር ቃል ቤተክርስቲያን እንዲያውም ጎበዝ ብትሆን ምንድን ነው ማድረግ ያለባት? የእግዚአብሔር ቃል ጳጳስ የሚሾመው ሰው የአንዲት ሚስት ባል መሆን አለበት።
ቆብ ራሱ እኮ መምህር መንፈስ አለበት እኮ። ሰው ከመነኮሰ እኮ አመንዝራ ነው የሚሆነው።
እንደዚያ ይላሉ። እንደዚያ ይላሉ።
ከመነኮሰ አመንዝራ ነው የሚሆነው።
እንደዚያ ይላሉ። እንደዚያ ይላሉ። አንድ ጊዜ አንድ ልጅ አልሰረር ላለች ጊደር ቆብ ይጭኑባታል ብሎ ሲናገር ሚዲያ ላይ ሰምቻለሁ። እና ከዚያ በኋላ ወዲያውኑ ነው የምትሰረረው አሉ። እና ግን ምንድን ነው እኛ አሁን ወደ ዋናው ወደዚህ ሀሳብ እንምጣና እንደ እግዚአብሔር ቃል መሄድ አለባት ነው። እንዲያውም ቅድሚያ መሰጠት ያለበት ላገባ ነው። የኢትዮጵያ ቤተክርስቲያን ይህን መስማት አለበት። ጳጳስ ለማድረግ ከፈለገች ቅድሚያ መስጠት ያለባት ላገባ ነው። የእግዚአብሔር ቃል ይህንን ነው የሚለው። ያገባ የአንዲት ሚስት ባል የሆነ ቤቱን በመልካም የሚያስተዳድር የሚያምኑ ልጆች አሉት። እንዲያውም የሚገርም እኮ ነው መጽሐፍ ቅዱስ የራሱን ቤት ማስተዳደር ካልቻለ እንዴት የእግዚአብሔርን ቤተክርስቲያን ሊያስተዳድር ይችላል ይላል። እና ተቃራኒ ነው አሁን ቤተክርስቲያን እየሄደች ያለችው ተቃራኒ። ምን አይነት ተቃራኒ? የእግዚአብሔር ቃል ያገባ ይላል፣ እሷ ያላገባ ትላለች። የእግዚአብሔር ቃል የሚያምኑ ልጆች አሉት ይላል፣ እሷ ልጅ የሌለው ትላለች። የእግዚአብሔር ቃል የራሱን ቤት በማስተዳደር የተፈተነ የታወቀ የታመነ መሆን አለበት ይላል። እሷ ከጫካ የመጣ መነኩሴ ትሾማለች። ትልቅ ችግር የተፈጠረው by the way በዚህ ነው። ምክንያቱም እዚያ የተሾሙ ሰዎች የማስተዳደር አቅም የላቸውም፣ አልተፈተኑም፣ የሚያውቁት ነገር የለም። ድንገት መጥተው ያ ነገር
ሲቆይ እኮ ነው አስተዳደርነት የሚለመደው እኮ መርጌታ።
ድንገት መጥተው ያ ነገር ተጣለባቸው፣ እንዴት እንደሚወጡ ሳያውቁ የፈለገው ቢሆን ችግር የለባቸው። By the way አሁን ያሉ የኢትዮጵያ ጳጳሳት አብዛኞቹ ማለት ነው አብዛኞቹ የሚኖሩት ለደሞዛቸው፣ ለስልጣናቸው፣ ለክብራቸው እንጂ ለቤተ ክርስቲያን አይደለም የሚኖሩት። ለቤተክርስቲያን አይደለም የሚኖሩት። ቤተክርስቲያኒቱ ምን ትሁን ምን ትሁን አይገዳቸውም። ያስባሉ እኮ አሁን ቤተክርስቲያን ብዙ ኪሳራ ውስጥ ነው ያለችው፣ ብዙ ውድቀት ውስጥ ነው ያለችው። የኢትዮጵያ ቤተክርስቲያን አሁን ያልሆነችው ምን አለ? በሙስና አንደኛ ነች፣ በዝሙት አንደኛ ነች፣ በጣዖት አምልኮ አንደኛ ነች፣ በአጋንንት አሰራር አንደኛ ነች። መናፍስት ጠሪዎች ነው ቤተክርስቲያን ውስጥ ያሉት አይደለ? መናፍስት ጠሪዎች ጠንቋዮች ናቸው። ከአጋንንት ጋር ኪዳን የገቡ ሰዎች ናቸው ያሉ። ደንታቸው አይደለም ምንም አይሉ።
ነፍሰ ገዳዮች ራሱ።
ነፍሰ ገዳዮች አሉ።
ለዚህ ምስክር ይሆን ዘንድ እንዲያው ቴሌግራም የሚከታተሉ ሰዎች መርጌታ የገዴ የባህል ሕክምና ይላል። የት አምጥቶ ነው የባህል ሕክምና?
ምዕመኑ ጠንቋይ ነው፣ አስጠንቋይ ነው። ምዕመኑ መርጌታው ጠንቋይ ነው፣ አስጠንቋይ ነው። በአንድ ሌሊት ደግሞ ቁሞ እግዚአብሔርን የሚያገለግል ነው። ይሄ ሁሉ ሆኖ እያለ ጳጳሳት ምንም አይገዳቸው፣ ዝም ብለው ነው የሚያዩ። እውነቴን እኮ ነው። ዝም ብለው ነው የሚያዩ። የቤተ ክህነት አስተዳዳሪዎች ምንም አይገዳቸውም። አረ እንዲያው ህዝባችን ጠፋ አይሉም። አንድ ቀን የኢትዮጵያ ህዝብ ችግር ውስጥ ነው ያለ ብለው ሲናገሩ አልሰማም። በክርስትናው በህይወቱ ችግር አለበት ሲባል አንሰማም። እንዲያውም በተቃራኒው አምጡ ነው የሚባለው። አምጡ ለቤተ ክርስቲያን የሚበላ ነገር አዘጋጁ፣ እንዲህ እንዲህ ነው የሚሰበከው። ኑሮው እንዴት ነው የሚኖረው? በነገራችን ላይ ያላችሁ የቤተክርስቲያን አስተዳደር ከባድ ነው። እግዚአብሔር ይሄ እኮ ቅድም የተጠቀሰው ጥቅስ የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቁ ዘንድ ነው የሚለው። እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ይላል። እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ደቀ መዛሙርትን ወደኋላ የሚስቡ እንደሚገቡባችሁ አውቃለሁ ይላል። አይ ለመንጋው የማይራራ ጨካኝ አለ፣ ደቀ መዛሙርቱን ወደኋላ የሚስብ አለ፣ የሚጎትት አለ። ከዚህ እኮ ጠብቆ ለማዳን እኮ እዚያ ጋር የተሾመው። ስለዚህ ምዕመናን ምን እየሆኑ ነው? እንዴት እየወጡ ነው? እንዴት እየገቡ ነው? ልጆቻቸው እንዴት እየመሩ ነው? ምን እየተደረገ ነው? የለም። ብቻ የሚበላ አይጥፋ፣ ብቻ ደሞዝ አይጥፋ። እውነቴን ነው። ባለፈው ራሱ ታስታውሳላችሁና ለቤተክርስቲያን ጥብቅና የቆሙ ህዝቡን ያስተባበሩት ስልጣናቸው ስለተነካ ነው። እኛ የማናውቀው ጳጳስ ተሾመ ተብሎ ነው እንጂ አይ ኧረ ቤተክርስቲያኒቱ ችግር ውስጥ ነች፣ ልክ ናችሁ፣ ችግሩን ማስተካከል አለብን አለም የተባለው። እንዴት እኛ ያለ ሌላ ጳጳስ ይሾማል ተብሎ ነው ያ ሁሉ ድንፋታ የነበረው። ሰዎችም አንገታችን ሰተን እንወድቃለን ያሉት ለስልጣናቸው ነው፣ ለስልጣናቸው ነው እንጂ ከዚያ በፊት ህዝባችን ብዙ ህዝብ እኮ እየታረደ ነው። የኢትዮጵያ ኦርቶዶክስ ብዙ ህዝብ እየታረደ እኮ ነው። ለምሳሌ እዚህ አርሲ ላይ በተደጋጋሚ ነው የሚሞቱት የሚገደሉት በእስልምና ማለት ነው። ጅማ ላይ ብዙ ሰዎች ናቸው የሚሞቱት። ኧረ እነዚህ ሰዎች እየሞቱ ነው ተብሎ አይደለም ሰላማዊ ሰልፍ የተደረገው። ቤተክርስቲያናችን እየተጎዳች ነው ተብሎ አይደለም ችግር ማን ነው ህዝብ እንዲነሳሳ እየተደረገ ያለው፣ ግን ስልጣን ከተነካ ብቻ ነው። ስለዚህ ምንድን ነው ይህንን ሁሉ ማነሳበት ኃላፊነታቸው ያልገባቸው ሰዎች ናቸው። እንደ እግዚአብሔር ቃል ያልሆኑ ሰዎች ናቸው ቦታው ላይ የተቀመጡ። ስለዚህ ለህዝቡ አይገዳቸውም። የህዝቡ ህይወት አያሳስባቸውም። እኔ ሁልጊዜ በጣም የሚያሳዝነኝ ለራሳቸውም ህይወት አያስቡም፣ ለህዝቡም ህይወት አያስቡም። ለራሳቸውም ህይወት አያስቡም። አሁን አንተ እዚህ ቁጭ ብለህ ስታገለግል ለንግግር የምትጠነቀቀው ነፍስ እንዳትጎዳ ነው አይደለ? የእግዚአብሔርን ቃል መሰረት አድርገህ የምትናገረው ነፍስ እንዳትጎዳ ነው። እነሱ ስለ ራሳቸው ህይወት አያስቡ። የፈለገው ነገር ይሁን ምንም ችግር የለባቸው። ህዝቡም ደግሞ የት ይግባ ችግር የለባቸው። ስለዚህ ያልተገባቸው ሰዎች ናቸው በቤተክርስቲያኒቱ ላይ የተቀመጡት። ለዚህ ነው ትምህርቷን ማደስ አለባት፣ የአገልግሎት ትምህርቷን እና አገልጋዮቹ ወደ አገልግሎት የምታመጣበትን ትምህርቷንና መስፈርቷን ማደስ አለባት ብለን የምንናገረው ከዚህ የተነሳ ነው ማለት ነው። ሌላው አራተኛው ሀሳብ ለእግዚአብሔር ቃል ያላት አመለካከት መስተካከል አለበት። እኔ ይህንን እናንተ ቅድም ለመጽሐፍ ቅዱስ ብላችሁታል እና በተለይ ከዚህ ከመደበኛው ማነው ከ2000 እትም ጋር እየዛችሁ የተናገራችሁት። እኔ ግን ለእግዚአብሔር ቃል ያላት አመለካከት መስተካከል አለበት ብዬ አስባለሁ። የኢትዮጵያ ቤተክርስቲያን የእግዚአብሔር ቃል የትኛው ነው ብላችሁ ብትሏት ምንም ያውቅ አካል የለም። ሁሉ መጻሕፍት የእግዚአብሔር ቃል ናቸው። ገድሉም የእግዚአብሔር ቃል ነው፣ ድርሳኑም የእግዚአብሔር ቃል ነው፣ ታምሩም የእግዚአብሔር ቃል ነው፣ መዝገበ ጸሎቱም የእግዚአብሔር ቃል ነው። የእግዚአብሔር ቃል በቃ ምንም ተራ ነው ለእሷ። ይኸውላችሁ የእግዚአብሔርን ቃል እኮ ሰው ለመቀየጥ የሚያስበው ለእግዚአብሔር ቃል ያለው መረዳት ስለተበላሸ እኮ ነው። ለእግዚአብሔር ቃል ያላት ነገር ቢስተካከል እኮ መጽሐፍ ቅዱስን አትቀይጥም። በዚህ በምስራቃውያን አስተሳሰብ ምን የሚል ሀሳብ አለ መሰላችሁ? መጽሐፍ ቅዱስ የመጻሕፍት ሁሉ የበላይ ነው ይላል። የመጻሕፍት ሁሉ የበላይ ነው። የትኛውም ልምምድ፣ የትኛውም አስተምህሮ፣ የትኛውም ስርዓት በመጽሐፍ ቅዱስ ተመዝኖ ነው ስርዓት የሚሆነው። የትኛውም አባት ለምሳሌ እንዲህ ትልልቅ አባቶች ያሉ አይደለ? እነሱ የተናገሩት ንግግር አለ። የእነሱ ንግግር ራሱ ተቀባይነት የሚያገኘው በመጽሐፍ ቅዱስ ተመዝኖ ነው ይላል። በመጽሐፍ ቅዱስ ተመዝኖ እንደ መጽሐፍ ቅዱስ ካልሆነ ግን ምን መሆን አለበት? ውድቅ ይሆናል ነው የሚለው። ውድቅ ይሆናል። 46 የብሉይ ኪዳን መጻሕፍት ምንም አልተው ዲያቆን ነው፣ አገልጋይ ነው። ቀጥታ ሚዲያ ላይ ወጥቶ መጽሐፍ ቅዱስ 66ቱ መጽሐፍ ቅዱስ እርኩስ መጽሐፍ ነው ብሎ ተናገረ። ማንም ምንም አላለም። ምን ማለት ነው ታዲያ? ለእግዚአብሔር ቃል ያላት አመለካከት መስተካከል አለበት። ቤተ ክርስቲያኒቱ የእግዚአብሔርን ቃል ጥላለች፣ ረግጣለች። ምንም ለእግዚአብሔር ቃል ቦታ የላትም። ከዚያ ይልቅ ስፍራ ያለው ለእነማን ነው ከተባለ ለሌሎች መጻሕፍት ነው። ቅየጣው ብረዛ ሁሉ የመጣ ከዚህ የተነሳ ነው። ቅየጣው ብረዛ ሁሉ የመጣው ከዚህ የተነሳ ነው። ለእግዚአብሔር ቃል ያላት ቦታ ኢምንት ከመሆኑ የተነሳ ነው እንጂ ለእግዚአብሔር ቃል ብትጠነቀቅ መጽሐፍ ቅዱስ እንዲበረዝ አትፈቅድም ነበር። ለመጽሐፍ ቅዱስ ከፍተኛ የሆነውን ስፍራ ትሰጥ ነበር። እና ይሄ ቤተክርስቲያኒቱ ለእግዚአብሔር ቃል ያላት አመለካከት መስተካከል አለበት። ይሄ ከተስተካከለ የሁለት ሺህ እትም ማረም አትቸገርም። ይሄ ከተስተካከለ ተረፍ መጻሕፍት ለማስገባት አትቸገርም። ይኸውላችሁ ቤተክርስቲያኒቱ በየጊዜው መጽሐፍ ቅዱስን ምን እያደረገች ነው የመጣችው ከተባለ እየበረዘች ነው የመጣችው፣ ወይም ደግሞ እየቀየጠች ነው የመጣችው። ለምሳሌ በ1980 ዓመተ ምህረት የታተመ መጽሐፍ ቅዱስ አለ አይደለ? ወይም በ1947 የታተመው ማለት ነው። እሱ ጋር ተረፍ መጽሐፍ አስገብታ አሳትማለች። 60 ማነው 16 መጽሐፍ ማለት ነው። 15 መጽሐፍ አሳትማለች። እሱ አላዋጣ ሲል ነው አሁን ደግሞ ይህንን 80 እንዲያሳተመችው። እሱ አላዋጣት አለ። እሱን ብትቀይጠውም እሱ አላዋጣት አለ። በተለይ ተረፍ ተብለው ብቻ መሀል ላይ ስለተቀመጡ ያላሰጋት ስላለ ይህንን መጽሐፍ ቀይጣለች። አሁን ደግሞ በዚህ በአዲስ ኪዳን ላይ ለማስገባት 8 መጽሐፍ አለ። ገና እኮ 8 መጽሐፍ አለ። የአዲስ ኪዳን መጻሕፍት 35 ናቸው። የብሉይ ኪዳን መጻሕፍት ደግሞ 46 ሆኖ ነው 81 የሚመጣው እና ገና የምታስገባቸው መጻሕፍቶች ደግሞ አሉ። እሱን አሁን ህዝቡ ስለ ጩሆ ነው እንጂ ይገባሉ ብላ ነው ያስቀመጠቻቸው። በቀኖናዋ ላይ ይህንን አስቀምጣለች። የኢትዮጵያ ቤተክርስቲያን እምነት ስርዓት አምልኮና የውጭ ግንኙነት የሚለው አለ አይደለ? እዚያ ጋር በአዲስ ኪዳን ላይ 8 መጽሐፍ እንደምትጨምር አስቀምጣለች። ስለዚህ ቤተክርስቲያኒቱ ለእግዚአብሔር ቃል ያላት አመለካከት ትክክል አይደለም። እውነተኛ የሆነ መረዳት የላትም። የተበላሸ መረዳት ነው ያለው። የእግዚአብሔርን ቃል እንደ እግዚአብሔር ቃል ቤተክርስቲያኒቱ አልተቀበለችም። ስለዚህ የእግዚአብሔርን ቃል እንደ እግዚአብሔር ልትቀበል ይገባታል። መጽሐፍ ቅዱስ የእግዚአብሔር ቃል ነው። ብቸኛ የእግዚአብሔር ቃል ነው መጽሐፍ ቅዱስ። መጽሐፍ ቅዱስ ብቸኛ የእግዚአብሔር ቃል ነው። መጽሐፍ ቅዱስ የእግዚአብሔር እስትንፋስ ነው። የእግዚአብሔር እስትንፋስ ነው። ብዙ የቤተክርስቲያን አባቶች ስለ መጽሐፍ ቅዱስ ሲናገሩ መጽሐፍ ቅዱስ እስትንፋስ እግዚአብሔር ነው ያሉት፣ የመለኮት ቃል ነው ብለዋል። እና ጎርጎርዮስ ዘእንዚናዙ የሚባል የቤተክርስቲያን አባት መጽሐፍ ቅዱስ የመለኮት ቃል ነው 66ቱ መጽሐፍ ብሎ ነው ያስቀመጠው። ሌላው መጽሐፍ ግን እስትንፋስ የመለኮት ቃል አይደለም ብሏል። አትናቴዎስ የኢትዮጵያ የዓለም ቤተክርስቲያን አባት ነው። አትናቴዎስ እስትንፋስ እግዚአብሔር ያለበት መጽሐፍ መጽሐፍ ቅዱስ ነው፣ ከዚህ ውጭ ያለው መጽሐፍ ግን እስትንፋስ እግዚአብሔር የለበትም ብሎ ተናግሯል። ስለዚህ ቤተክርስቲያን ይህንን የአባቶችን ትምህርት መውሰድ አለበት። እስትንፋስ እግዚአብሔር ነው፣ ሌላ እሱን የሚተካ መጽሐፍ የለም። እያንዳንዱ መጽሐፍ እዚህ ምድር ላይ ያለው መጽሐፍ ትልቅም መጽሐፍ ይሁን ትንሽ መጽሐፍ በዚህ መጽሐፍ ተመዝኖ ነው መምጣት ያለበት እና ቤተክርስቲያን እዚህ ላይ ያላትን አመለካከት ማስተካከል አለባት። እኔ እታች ወርደን ይሄ ተበረዘ የተከለሰ ከምንል ይልቅ ለእግዚአብሔር ቃል ያላት አመለካከት የተበላሸ ነው። ይሄ መስተካከል አለበት። የእግዚአብሔር ቃል ነው ብቸኛ እስትንፋሰ መለኮት። ጌታም እምትደቅ አሐቲ ቃል እምኦሪት ወይም ነቢያት ይቀልል ይልፍ ሰማይ ወምድር ነው የሚለው አይደለ? ከዚች ከነቢያትና ከኦሪት አንዲት ቃል ከምትወድቅ ሰማይና ምድር ቢያልፍ ይቀላል ብሎ የተናገረው። ስለዚህ ሰማይና ምድርን ለማሳለፍ እግዚአብሔር የወሰነበት የእግዚአብሔር ቃል ነው። በቃ እሱ ቢያልፍ ይቀላል። ይሄ ከሚወድቅ፣ ይሄ ከሚሻር፣ ይሄ እንደው ዝም ብሎ እንደ ተራ ነገር ከሚቆጠር ሰማይና ምድር ቢያልፍ ይቀላል። ይሄ የእግዚአብሔር ንግግር ነው እና የጌታን ኢየሱስ ክርስቶስን ንግግር ማክበር አለባት የሚል ሀሳብ አለኝ። ሌላው ከዚህ ከመጽሐፍ ጋር ተያይዞ ማንሳት የምፈልገው ነገር የትርጓሜ ባህሏን ራሱ ማስተካከል አለባት። ባህል ትርጓሜዋ ለምሳሌ ይኸውላችሁ አሁን የኢትዮጵያ ቤተክርስቲያን ብዙውን መጻሕፍት በአንድምታ ነው የምትተረጉመው። በአንድምታ ነው የሚተረጎሙ። አንድምታ ነው በትክክል መጻሕፍትን ሊተነትንልን የሚችል የሚል ሀሳብ አላት። እንደዚህ አይነት የትርጓሜ ባህል የለም። እንደዚህ አይነት የትርጓሜ ባህል የለም። መጽሐፍ ቅዱስን ለማብራራት ማብራሪያዎች ሊሰሩ ይችላሉ አይደለ? ያልገባንን ቃል ለማብራራት ማለት ነው። ግን መጽሐፍ ቅዱስ ግን በአንድምታ ነው የሚተረጎም የሚል ሀሳብ የለም። በኢትዮጵያ ቤተክርስቲያን ውስጥ አንድምታው ራሱ ለሁለት የተከፈለ ነው። ላይ ቤት ታች ቤት ይባላል። አጠቃላይ የሰው ሀሳብ ነው። አጠቃላይ የሰው ሀሳብ ነው። አንዱ የኢትዮጵያ ሊቃውንት መጻሕፍትን እንዳይረዱ ያደረገው ነገር ምንድን ነው ከተባለ የትርጓሜ ባህሏ ብዙ መጻሕፍት በአንድምታ ነው የሚተረጎሙት። ትክክለኛ መልእክታቸውን አጥተው በቃ ሊያስተላልፉት የተፈለገው መለኮታዊ መልእክት እንዳይተላለፍ ነው የሚያደርገው።
ለምሳሌ የዚህ የአንድምታ ትርጉም ቀደም ብሎ ነው የጀመረው። ቀደም ብሎ እንደጀመረ ይታመናል። ለምሳሌ allegorical እና የቃል በቃል ትርጉም የሚል ሀሳብ አለው እና የእስክንድሪያው የትምህርት ቤት የ allegorical የሚል ትርጉም ይከተላል። ምን ማለት ነው? መንፈሳዊ ምስጢር መፈለግ፣ ቃሉን ለምሳሌ የተጻፈውን ብቻ ከምንረዳ የተሰወረውን ምስጢር ማግኘት አለብን፣ የቃሉን መንፈስ መረዳት አለብን ይላል። እኔ ይህንን እንዳየሁትኝ እንዳነበብኩትኝ አንዳንድ ጊዜ የእግዚአብሔርን ቃል ዝም ብለን እንደ ወረቀት አንብበነው የምንሄድ አይደለም አይደለ? ቆጭ ብለን ማሰላሰል የቃሉን ሀሳብ መረዳት ሊያስፈልግ ይችላል። ሌላው ደግሞ የአንጾኪያ ትምህርት ቤት ነው። እሱ የቃል በቃል ትርጉም ነው የሚባለው። ቃል በቃል መጽሐፉ የሚለውን ብቻ ነው መረዳት ያለብን የሚል ሀሳብ አለ።
ስነ አፈታት ነው ማለት ነው።
ስነ አፈታት እንደዚያ ማለት ነው። ግን የኢትዮጵያን አንድምታ ግን ስናየው ከዚህ በጣም የራቀ ነው። ለምሳሌ አንድን ትርጉም ተወስዶ አንድም እንደዚህ ይላል፣ አንድም እንደዚህ ይላል፣ አንድም እንደዚህ ማለት ነው፣ አንድም እንደዚህ ያለ ተብሎ ልክ ቃሉ የሚለው በሙሉ እስከሚጠፋ ድረስ፣ ዘሩ እስከሚጠፋ ድረስ፣ በቃ እስከሚጠፋ ድረስ እንደዚህ ነው።
ማጣፋት ይባላል።
ማጣፋት በ maths ሕግ እንደዚህ አይነት ነገር አለ። ማጣፋት አንዱ ባንዱ አንዱ ታጣፋና የ maths formula ምን መሰለ የሚያመጣው ያንን አጣፍተህ ምን ደምረህ ቀንሰህ ወደ ትክክለኛው ነገር ነው የሚያመጣ። ይሄኛው ግን ከእውነተኛው ነገር ነው የሚያርቅህ። በቃ ጠፍተህ ነው የምትቀረው። እና የመጽሐፍ ባህለ ትርጉሟን ማስተካከል አለባት ነው። በኢትዮጵያ ቤተክርስቲያን የተፈጠሩ ስህተቶች በሙሉ በምን እንደተፈጠሩ ብታጠኑ በአንድምታ ነው። በአንድምታ ነው። በጣም ብዙዎቹ ማለት ነው። ብዙዎቹ ትምህርቶች አንድምታ ላይ የተመሰረቱ ነው። ለምሳሌ ባለፈው የማርያምን ትንሣኤ ስናነሳ ነበር አይደል? ለኪደሉ አንድምታ ላይ ነው የተተረጎሙ። ውዳሴ ማርያምን ከፈቀደ ጀምራችሁ እስከ ለኪደሉ ድረስ ብታነቡት ወይም ብታጠኑት ማርያም ተነስታለች የሚል የለውም አይደል? ተሳስቻለሁ? ማርያም ተነስታለች የሚል የለውም። ግን አንድምታ ተብሎ በአንድምታ ትርጉም የት ጋር ተፈጠረ ሲባል ለኪደሉ ላይ መጣ፣ እዚህ ጋር ይተርካሉ ብሎ ገባ። ስለዚህ አንድምታ የእግዚአብሔርን ቃል ለማጣመም ታስቦ የተሰራ ነው። በነገራችን ላይ ይሄ በተለይ የኢትዮጵያዊን አንድምታ አንድ ያበደ ሰው ነው የደረሰው። እውነቴን ነው የምነግራችሁ። ማን ቄስ ኤስድሮስ ይባላል። እና ይሄ ሰው መጀመሪያ የእግዚአብሔርን ቃል በትክክል የሚያስተምር ሰው ነበር እና የሆነ ወቅት ላይ በቃኝ ይህ ዓለም ብሎ መንኖ ገዳም ገባ። ወደ 40 ምናምን ዓመት ኑሮ ነው። ከዚያ በኋላ ሌላ ነገር ተገለጠልኝ ብሎ መጥቶ አንድምታ አስተማረ የሚባለው እና ብዙ የተበረዘ ከዚያ በኋላ ነው። እና ይህንን ማስተካከል አለባት። By the way ባለፈውም በሊቃውንትም ጉባኤ ይሄ ሀሳብ ተነስቷል እና አንድምታ መታየት አለበት ተብሏል። እኛም የምናጠናክረው ይህንን ነው። አንድምታው መስተካከል አለበት። የአንድምታ ትርጉም ቢቻል መወገድ አለበት፣ ትክክል ስላልሆነ ማለት ነው። ካልተቻለ ደግሞ በእግዚአብሔር ቃል እየተመዘነ መስተካከል አለበት እና የመጻሕፍት ባህለ ትርጓሜዋ ምን መሆን አለበት እያልኩ ነው። መታደስ አለበት፣ መስተካከል አለበት እያልኩ ያለሁት። ቤተክርስቲያን እነዚህን ነገሮች ካላስተካከለች ወደ ትክክለኛው የእግዚአብሔር ቃል መመለስ አትችልም። በጣም ብዙ ርቃ ሄዳለች። በጣም ብዙ ርቃ ሄዳለች። ህዝባችን አምላኩን አያውቅም። ህዝባችን አምላኩን አያውቅም። ህዝባችን የሚያገለግሉት ካህናት እነማን እንደሆኑ አያውቅም። ህዝባችን ማን እየመራው እንደሆነ አያውቅም። በተሳሳቱ መሪዎች ነው የሚመራው። በተሳሳቱ አስተማሪዎች ነው የሚመራው። በተሳሳተ ልምምድ ውስጥ ነው ያለው። ቤተክርስቲያንም ደግሞ ይህንን የተሳሳተ ልምምድ ስለምታስቀጥል ትክክለኛውን ነገር ለማስተማር ትክክለኛውን ነገር ለመስበክ አቅም የላትም፣ ጉልበት የላትም። እና እኔ ይህንን ሀሳቤን ሳጠቃልለው ቤተክርስቲያን ቆም ብላ አስባ እነዚህ ያነሳናቸውን ነገሮች ማስተካከል አለባት ነው። ይህንን ካላስተካከለች መሪዎቿም ተመሪውም ሲኦል ነው የሚገባው። ይህን በደንብ መናገር እፈልጋለሁ። ይህንን ካላስተካከለችና ተሐድሶ ካላደረገች መሪዎቿም ተመሪዎቿም ሲኦል ነው የሚገቡት። ምክንያቱም ምንም የእግዚአብሔርን ቃል የማያውቁ ሰዎች ናቸው እየመሩ ያሉት። በቤተ ጉባኤ በሸመቱት እውቀት ከአንድምታ ላይ በሰበሰቡት የውሸት ትምህርት ነው ቤተክርስቲያኒቱ እየመሩ ያሉት። ስለዚህ ከዚህ የተነሳ እነሱም ሲኦል ነው የሚገቡት፣ ህዝቡንም ወደ ሲኦል ነው እየመሩ ያሉት። እና ቆም ብላ አስባ ቤተክርስቲያን ማስተካከል አለባት። ህዝቡም የሚማረውን ትምህርት ቆም ብሎ ማየት አለበት፣ ማዳመጥ አለበት። መጽሐፍ ቅዱስ የእግዚአብሔር ቃል ነው። በዚህ አጋጣሚ ህዝባችን እንዲይዘው የምንፈልገው ነገር መጽሐፍ ቅዱስ የእግዚአብሔር ቃል ነው። ብቸኛ የእግዚአብሔር ቃል እሱ ብቻ ነው። ሌሎች መጻሕፍት ቢጻፉ እንኳ ከመጽሐፍ ቅዱስ refer ተደርገው የሰው ጽሑፎች ናቸው አይደለ? የትኛውም ጽሑፍ የተጻፈው ከመጽሐፍ ቅዱስ refer ተደርጎ የሰው ጽሑፍ ነው። ለምሳሌ እንደ ትልቁ መጽሐፍ የሚባለው ስንክሳር ቢሆን ስንክሳር የሰው ታሪክ ነው። ግን እንደ ሃይማኖተ አበው እንውሰደው በጣም ጥሩ መጽሐፍ የሚባለው ማለት ነው። እሱ እንኳ ከመጽሐፍ ቅዱስ refer ተደርጎ የተጻፈ ነው። የስነ መለኮት ማብራሪያ ነው። ሃይማኖተ አበውን የጻፉ ሰዎች በእግዚአብሔር ቃል በመጽሐፍ ቅዱስ ሀሳባቸውን እያስደገፉ ነው የጻፉት አይደለ? ስለዚህ ከዚህ የተነሳ መጽሐፍ ቅዱስን የሚተካ መጽሐፍ የለም።
ይህንን ለማረጋገጥ ከፈለጉ እያንዳንዱ የሚያነቧቸውን ጽሁፎች የት ጋር refer እንደሚያደርጉ ማየት አለባቸው። ወደ የት ነው የሚጠቅሱት? ትንሿ መጽሐፍ እንኳ መጽሐፍ ቅዱስ ትጠቅሳለች፣ የሆነች ሀሳብ ታነሳለች። ስለዚህ መጽሐፍ ቅዱስ የእግዚአብሔር ቃል ነው፣ ዋና መጽሐፍ ነው፣ ብቸኛ መጽሐፍ ነው። ይህንን ተረድተው ምዕመናን ለእግዚአብሔር ቃል ቦታ መስጠት አለባቸው፣ ስፍራ መስጠት አለባቸው። ቤተክርስቲያንም ይህንን ብታደርግ የተሻለ ነው ለማለት ነው። አመሰግናለሁ።
በጣም ጥሩ። ለምንድን ነው ውድ ተመልካቾቻችን ሰፋ ያለ ማብራሪያ አንድ ሰው በደንብ በዚህ ጉዳይ ላይ እንዲናገር የተፈለገው ብትሉ፣ ተሐድሶ ለተሐድሷውያን ለሚታደሱትም ለሚያድሱትም ወሳኝ ነገር ስለሆነ የግድ ሐሳቡ በደንብ ወደ እናንተ እንዲደርስ ስለፈለግነን በነጥብ በነጥብ ቅድም መርጌታ መላክ አሁን ደግሞ መርጌታ ኃይለ ልዑል በጣም በሚገርም ሁኔታ እያብራሩ ነበር። እኔ በጣም ይገርመኛል። ነገሩን ደጋግመን ብናነሳው በተለያየ ሐሳብ እየተገለጠ እንግዲህ ልብ ላላቸው ሰዎች እና ለሚያዳምጡ በቅንነት ለሚረዱ ሰዎች በሚገባ መልኩ እየተነገራቸው ነው። እና እንግዲህ መርጌታ ኃይለ ልዑልም ካነሱት አንዱ የትምህርት ተሐድሶ ተደግሞ ተነስቷል። አከርካሪ ነው፣ የቤተ ክርስቲያን ዋና አከርካሪ ነው። በነገራችን ላይ ትምህርትን ነው ጌታም ትኩረት ያደረገበት። ትምህርት ላይ ጌታ ራሱ በታላቁ ተልእኮ በማቴዎስ ወንጌል ምዕራፍ 28 18 ላይ ስልጣን ሁሉ በሰማይና በምድር ተሰጠኝ ካለ በኋላ ከእንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያስተማርኳችሁን እያስተማራችኋቸው ነው። ያስተማርኳችሁን አለ። ምናልባት 54ቱ ትርጉም ያዘዝኳችሁን ነው፣ ያስተማርኳችሁን ነው፣ ያስተማራቸውን ነው ያስተምራቸው። ስለዚህ ያስተማርኳችሁን እያስተማራችኋቸው ደቀ መዛሙርት አድርጓቸው ነው። ለማን? ለጌታ። ስለዚህ ደቀ መዛሙርት አድርጓቸው ያለው በትምህርት ነው። ትምህርት ወሳኝ ነገር ነው። ለአንዲት ቤተ ክርስቲያን ትምህርቷ ጤናማ ካልሆነ ምዕመናኖቿ ጤናማ አይደሉም፣ መሪዎቿ ጤናማ አይደሉም፣ አምልኳ ጤናማ አይደለም፣ ስርዓቷ ጤናማ አይደለም። ምንም ዜማ ቢጮህ እናያለን እኮ አይደለም እንዴ? ለጦረኞች ቅኔ እየተቀኘ፣ አመፃ ለሚያነሱ ቅኔ እየተቀኘ አምልኮ ነው ልትለኝ ነው እንዴ? ቅኔህን ለአመፃ እየተቀኘ፣ ቅኔ እኮ የሚቀኘው ለአለቃ እኮ ነው። አለቃ ቅኔ አሰረ ነጋሲው ላይ ካልተቀኘህለት አይደል መርጌታ መላክ? አሰረ ነጋሲ ላይ ለአለቆች ነው። አሁንም አይ በፊትም እንደሱ እንትን አላት እኮ እንደ ሕግ አይነት ነገር እኮ የጸደቀ
ስርዓት ነው።
አሰረ ነጋሲ በነገራችን ባለታሪኩን አይደለም የምትቀኘው። ስለዚህ ወይ በደብሩ ባለቃው ወይ በሀገር በቃ ትክክል ነው። ስለዚህ ለእግዚአብሔር አይደለም ቅድም እሳቸው ያሉት የአምልኮ ተሐድሶ ያስፈልጋል ያሉት ማለት ነው። የአምልኮ ተሐድሶ እሱ ነው አይደለም። ቅኔ አንዱ አምልኮ ነው፣ የአምልኮ ክፍል ነው። ቅኔ ማህሌት ስለሆነ ማህሌት ላይ የሚደረግ ስርዓት ስለሆነ የአምልኮ ተሐድሶ ቅዳሴ ነው። ቅዳሴ ስለማን ነው የሚቀደሰው? ባለፈውም አንስተነዋል። ጎሳ ልብ የቃለ ሰናይ ዋና የድ ቅዳሴ ያህል ማርያም ብለህ እንዴት ነው እግዚአብሔርን አመለኩ የምትለው? እግዚአብሔር ለእግዚአብሔር ቅዳሴ ያቀርቡ እግዚአብሔርን ቀደስኩት የምትለው እንዴት ብለህ ነው? ስለዚህ የሚመለኩ አሉ ማለት ነው። ስለዚህ እግዚአብሔር ብቻውን ነው። ጌታ ያስተማረን ዮሐንስ ወንጌል ምዕራፍ 4 ላይ እሱን ነው። ቅድም እሱ ያሉት ጌታ መንፈስ ነው። ማነው? እግዚአብሔር መንፈስ ነው። የሚያመልኩትም በእውነትና በመንፈስ ነው ያለው እንጂ የሆነ ፎቶ ከፊት ለፊት አስቀምጠው እግዚአብሔር ጺም ያለው ትልቅ እና ደግሞ ጎኑ ያለው አሁንም ሌላ ትልቅ በዚህም ያለው ትልቅ ተብሎ በስዕል ተቀምጦ የሚመለክ አምላክ የለም። እግዚአብሔር መንፈስ ነው። ደግመን እንናገራለን አለም እንዴ? እግዚአብሔር አብን መንፈስ ቅዱስን የተረካቸው ወልድ በተለየ አካሉ ስጋ ለብሶ ሰው ሆኖ እኛን ሆኖ ነው። ለዚህ ነው ቅድም እሶም እንዳሉት እግዚአብሔር በገዛ ደሙ ሲል መለኮት ያልተለየው ፍጹም ሰው የሆነው በስጋው የሞተ በስጋው ደሙን ያፈሰሰ በስጋው የተቀበረ ከሙታን መካከል ተለይቶ የተነሳ አሁንም በአብ ቀኝ አለ። ነገር ግን መለኮት አሁንም ያልተለየው ክርስቶስ ኢየሱስ ነው። እርሱ ገለጠልን። እግዚአብሔርን ያየው አንድስ እንኳ የለም፣ በእቅፉ ያለው አንድ ልጁ ገለጠልን ሲል አባቶቻችን በክርስቶስ ኢየሱስ ነው ሥላሴነትንም ተረድተው ያስተማሩት። ስለዚህ ክርስቶስ ኢየሱስ አባቱን አስተዋውቆናል። ቅዱሱን እግዚአብሔር መንፈስ ቅዱስን አስተዋውቆናል። ስለዚህ ያው እኛ ጋር ስለተዛመደ ማለት ነው። በለቢሰ ሥጋ ኮነነ ዘመደ አይደለ? አሐዱሰ ወልድ አዎ ሶበ እማርያም ተወልደ በለቢሰ ሥጋ ኮነነ ዘመደ ይላሉ። ሃሌሉያ። ከሥላሴ አንዱ አካል ማለት ነው። ክብር ለእግዚአብሔር። ስለዚህ ቤተ ክርስቲያን ይህን ተሐድሶ ብትቀበል በጣም በጣም ለትውልድም ለሀገርም ለሁሉም ነገር ጠቃሚ ትሆናለች። እግዚአብሔርን ደግሞ ደስ የሚያሰኝ መንፈሳዊ አምልኮ ታቀርባለች ማለት ነው። እንግዲህ ስለ ኢትዮጵያ ቤተ ክርስቲያን ይህንን ያክል ከሄድን ነው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህን ያክል ከሄድን ተሐድሶን ከእግዚአብሔር ቃል አንስተነው ነበረ። ተሐድሶን በብሉይ ኪዳን አንስተነው ነበር። ተሐድሶን በአዲስ ኪዳን አይተነው ነበረ። ተሐድሶ በኢትዮጵያ አጠቃላይ አብያተ ክርስቲያናት ምን መሆን አለበት? ምክንያቱም እዚህ እናድሳለን ብለን ይሄኛው ደግሞ እየፈረሰ ማየት ጥሩ ስላልሆነ ተሐድሶ አጠቃላይ ምን ይመስል መሆን አለበት? ምን መምሰል አለበት? በኢትዮጵያ ወንጌላውያን አማኞች ቤተክርስቲያን አብያተ ክርስቲያናት ይቅርታ፣ ምን መምሰል አለበት የሚለውን እስኪ እሶ ያብራሩና በዚህ ጉዳይ ላይ ሁላችንም አውርተን ሀሳባችንን ጠቅለል እያደረግን እንሄዳለን ለማለት ነው። ይቀጥሉ ቀሲስ መርሃ።
እሺ፣ አመሰግናለሁ። ክብር ሁሉ ለእግዚአብሔር ይሁን።
አሜን።
እንደገና ደግሞ እግዚአብሔር ምሕረቱን ቸርነቱን ስላበዛልን ክብር ምስጋና ለታረደው በግ ለአዳኛችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን።
አሜን።
እንግዲህ ተሐድሶን በተመለከተ በሰፊው ለተመልካቾቻችንና ለአድማጮቻችን እንዲደርስ እንዲማሩበት ሐሳቡን እንዲረዱት በስፋት እያቀረብን እንገኛለን። በአጠቃላይ እንግዲህ ተሐድሶን ስናነሳ የተሐድሶን ጽንሰ ሐሳቡን በእግዚአብሔር ቃል ላይ ተመስርተን ጽንሰ ሐሳቡን የአንድ ነገር ምንጩን አግኝተን ሐሳቡን ስንገልጥ ወይም ደግሞ ስናስተላልፍ ባለፈው እንዳልኩት ተሐድሶ ለሁሉም ነው። ተሐድሶ ለሁሉም ነው። እንግዲህ በዚህ ዘመን ምን አለ? የተከፋፈለ ቤተ ክርስቲያን አለ። ምን ያለ የተከፋፈለ በሰንበዲ በእንትና በእንትና ተብሎ የተከፋፈለ ቤተ ክርስቲያን አለ። የክርስቶስ ኢየሱስ አካል የሆነችውን የእግዚአብሔርን ቤተ ክርስቲያን ግን መረዳት ያስፈልጋል። የእግዚአብሔርን ቤተ ክርስቲያን እንግዲህ የእግዚአብሔር ቤተ ክርስቲያን ስንል ሰዋዊ የሆነ ሰዋዊ ስርዓት ያላት ሰዋዊ ልምምድ የሆነ የሰዋዊ ሐሳብ የሚገለገልባት ቤተ ምእመኖቿን ደግሞ ሕያው የሆነውን ቃል በመመገብ በማስተማር ምእመኖቿን ክርስቶስን እንዲመስሉ የምታደርግ ናት። ከዚህ አንጻር እንግዲህ በሰዋዊው ሐሳብ ከፍለን ስናየው የኦርቶዶክስ የወንጌላውያን ቤተክርስቲያን የሚል ሐሳብ አለ፣ አስተሳሰብ፣ አመለካከት አለ። የስርዓትም የአምልኮም የአስተምህሮም ልዩነት አለ። እንግዲህ ይህንን ዘመን ስንመለከተው ምን ያለ ነው ስንል የተፋለሰ ነው። በሁሉም ዘንድ ያለው ምን ያለ ነው? የተፋለሰ ነው። የተፋለሰውን ነገር ወደ ነበረበት ወደ መሰረታዊ ሐሳቡ ወይም ወደ እግዚአብሔር ፈቃድ ወደ እግዚአብሔር ቃል ይመለስ ዘንድ ምን ያስፈልጋል? ተሐድሶ ያስፈልጋል። በወንጌላውያንም ዘንድ ያለው የቤተ ክርስቲያን አገልግሎት ምን አይነት መልክ አለው ስንል እንግዲህ የተገለጠ ነው። በአደባባይ ማንን ያሳያል፣ ምን ተግባር አለው ስንል የተገለጠ ነው። እንግዲህ ዘመኑ ቴክኖሎጂው ለሰው ሁሉ በየቤቱ በያለበት እያንዳንዷን ነገር እንዲያውቅ እንዲያይ ያደረገ ስለሆነ ማለት ነው። እንግዲህ እኛ ይታደስ ብለን ካደግንበት ቤት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተነስተን እንዳጠቃላይ ሐሳብ ስንሰጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በራሷ የራሷን መጽሐፍ ቅዱስ አሳትማለች ወይ ደግሞ የራሷ የምትገለገልበት ነገር አለ። ሚናዋን ለይታለች። እርሷ ግለኛ ሆናለች። ግለኛ ይህ ማለት ምንድን ነው? ከእግዚአብሔር ሐሳብ የወጣ ነው። የእግዚአብሔር ሐሳብ ለፍጥረት ሁሉ ወደ ቀደመው ክብሩ ይመለስ ዘንድ ነው።
አንድያ ልጁን የሰጠን ወይም የላከው ለሁሉም። አሁን ግን ለሁሉም የሆነ አገልግሎት ሳይሆን ለኦርቶዶክስና ለወንጌላውያን ለእንትናና ለእንትና ያለ የተከፋፈለ ነው። ይህ የተከፋፈለው ወደ አንድነት ይመጣ ዘንድ፣ ወደ አንድ ይመጣ ዘንድ፣ ወደ እግዚአብሔር ሐሳብ እግዚአብሔር ለፈጠረበት ዓላማ እንዲውል ለፍጥረት ሁሉ እግዚአብሔር አምላክ በእርሱ ለሚያምኑ ሁሉ የመዳን መንገድ ይሆን ዘንድ ስርዓትን ሰርቶ አንድያ ልጁን ሲሰጥ መለያየት እንዲኖር አይደለም። የሆነ የተዘበራረቀ መልክ ይኖረው ዘንድ አይደለም። ይህ ማለት ምንድን ነው ስንል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷን ተለይታ የኔ ይሄ ነው ብላ በራሷ ሐሳብ በራሷ ደራሲዎች ያስቀመጠቻቸው እያንዳንዱ ነገር የእግዚአብሔርን ቃል የመሰረት ያደረገ አይደለም። ልክ እንዲሁም ደግሞ በሌላው ስፍራ ያሉ በወንጌላውያንም ዘንድ ያለው አገልግሎት መርህ የለቀቀ ከእግዚአብሔር ቃል ያፈነገጠ ሰዋዊ ስርዓትና ልምምድን የሚያሳይ ነው። ከዚህ አንጻር ምን ያስፈልጋል ስንል ወደ እግዚአብሔር ቃል መመለስ ያስፈልጋል። ወደ እግዚአብሔር ቃል ስንመለስ እንግዲህ ወደ እግዚአብሔር ቃል የምንመለሰው ለምንድን ነው ስንል የነገሮች ሁሉ ምንጭ የመፈጠሩ የመታየቱ እንግዲህ ይህንን የምናየውን ግዙፉን ዓለም ካለመኖር ወደ መኖር ያመጣው በቃሉ እንደሆነ እንረዳለን። ዓለሞች በእግዚአብሔር ቃል እንደተዘጋጁ ይህ የሚታየው ከሚታየው እንዳልሆነ በእምነት እናስተውላለን ብሎ የዕብራውያን ጸሐፊ ምዕራፍ 11 ቁጥር 6 ላይ ተናግሯል። ከዚህ አንጻር እንግዲህ ወደ ቃሉ መመለስ አለብን ስንል ወይም ደግሞ የቃሉን ሐሳብ መረዳት ያለብን በቃሉ በመፍታት ነው። በቃሉ በመፍታት ነው። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለው ስነ አፈታት ወይም አተረጓጎም ከምን የተነሳ ነው ስንል በአካባቢ የተወሰነ ነው። በአካባቢ የተወሰነ ነው። አንድምታ የሚለው ሐሳብ ከየት መነጨ ስንል የጎንደር ሊቃውንት እንዲህ ይላሉ፣ የጎጃም ሊቃውንት እንዲህ ይላሉ፣ የትግራይ ሊቃውንት እንዲህ ይላሉ፣ የሸዋው እንዲህ ይላል የሚለውን ይህ የተነጣጠለ ስለሆነ ወደ አንድ እናምጣው በሚል ምክክር ይሄንን በብሂል አንድም እንዲህ ይላል በሚል አተረጓጎም ከእግዚአብሔር ቃል ውጭ የተፈለሰፈ ነው። የተፈለሰፈ ስርዓት ነው። የተፈለሰፈ ከእግዚአብሔር ቃል የተቀዳ ሳይሆን የጎንደር ሊቃውንት እንዲህ ይላሉ፣ የጎጃም ሊቃውንት እንደዚህ ይላሉ፣ የትግራይ ሊቃውንት እንደዚህ ይላሉ፣ የሸዋ እንደዚህ ይላሉ የሚለውን አንድምታ አንድም እያልን እንተርጉመው እናስማማው በሚል የተደረሰ ፍልስፍና ነው። ከዚህ አንጻር ምን አለ ስንል እንግዲህ ምድሪቱን ሁሉ ትውልድን ሁሉ ዓለምን ሁሉ ከእግዚአብሔር ሐሳብ ያሳተ ከእግዚአብሔር መንገድ ከጽድቅ ማንነት እንዲወጣ ያደረገው ምንድን ነው ስንል ፍልስፍና ነው። ፍልስፍና ነው። ነገሮችን ለመረዳት ጥበብን፣ እውቀትን፣ ማስተዋልን ለማግኘት ከተፈለገ ሰው ምን ማድረግ አለበት ስንል ፈጣሪውን ነው መጠየቅ ያለበት። ሰሪውን ነው መጠየቅ ያለበት። የዛን ነገር ባለቤት ነው ማግኘት ያለበት እንጂ የራሱን ፍልስፍና አምጥቶ ይሄ ነው እውነታው ብሎ የሚያከራክርና የሚለያይ ነገር መፍጠር ተገቢ አይደለም። ይህም ከእግዚአብሔር ቃል አንጻር አይደለም። ለምን ስንል የእግዚአብሔር ቃል የሚያስተምረን መንፈሳዊ ሕግ አለው። ለእስራኤል ሕግ እንደተሰጠ ሁሉ በአዲስ ኪዳንም ሕግ አለ። ምን አይነት ሕግ? መንፈሳዊ ሕግ ከእግዚአብሔር የሆነ ከስጋ ሐሳብ፣ ከስጋ ዕውቀት፣ ከስጋ ልምምድ የተለየ በመንፈስ ቅዱስ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር የአባቱን ፈቃድ በዚህ ምድር ምን ብሏል? አስተምሯል። ኢየሱስ ክርስቶስ ሶስት ልማዶች አሉት። አንደኛው ልማዱ የአባቱን ፈቃድ ይጠይቃል፣ ይጸልያል።
እጅግ ይጸልያል። ከአባቱ ጋር ህብረት ያደርጋል። ያንን የአባቱን ፈቃድ ደግሞ ወደ ማህበረሰቡ፣ ወደ ምዕመናኑ፣ ወደ ህዝቡ ሲመጣ ይህ የአባቴ ፈቃድ ነው፣ የእኔ አይደለም። እኔ ከራሴ አልናገርም፣ ከአባቴ የሰማሁትን እናገራለሁ። አባቴ ይሰራል፣ እኔም እሰራለሁ ብሎ ነው የተናገረው። አንድም ከራሱ የሆነ የተናገረው ነገር የለም። ስለዚህ ይህንን ስራውን ከፈጸመ በኋላ የአባቱን ፈቃድና ሐሳብ ከገለጠ በኋላ ለደቀ መዛሙርቱ የነገራቸው ምንድን ነው? ሲያስተምራቸው የነበረውን ሶስት ልማዶች አሉት። አንደኛው መጸለይ ነው። ሁለተኛው ማንበብ ነው። ሶስተኛው ያስተምራል። ያስተምራቸዋል። ምኑን? ቃሉን። የማንን ቃል? የእግዚአብሔርን ቃል ያስተምራል። ወንጌልን፣ የእግዚአብሔርን መንግስት ወንጌል ሰብኳል። ወንጌል ሰብኳል። ለምን? ሰዎች ወደ ድህነት፣ ወደ ዘላለማዊ ሕይወት፣ ወደ እግዚአብሔር ሐሳብ ዘወር ይሉ ዘንድ፣ ከጨለማ ይወጡ ዘንድ ምን ብሏል? አስተምሯል። ከዚህ አንጻር እንግዲህ በሮሜ መልእክት ምዕራፍ 8 ላይ እንግዲህ በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው መንፈሳዊ ሕግ ከኃጢአትና ከሞት ሕግ ምን አድርጎናል? አርነት አውጥቶናል። ምን አይነት ሕግ ነው ይሄ? መንፈሳዊው፣ ከዛ ሰዋዊው ከሆነው ስርዓት፣ ምድራዊው ከሆነው አውጥቶ መንፈሳዊ ወደሆነ ማንነት አውጥቶናል። ያ ወደ ያወጣን እንግዲህ ለምንድን ነው ስንል የእግዚአብሔርን ሐሳብ ተረድተን በእግዚአብሔር ሐሳብ በመንፈስ ቅዱስ እንመራ ዘንድ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ እንደተናገረው እኔ እሄዳለሁ፣ አጽናኙን እልክላችኋለሁ፣ እርሱ በመጣ ጊዜ ሁሉን ምን ይላችኋል? ያስተምራችኋል። ሁሉን ነው። ሁሉን እንግዲህ ሁሉን የሚያስተምር ወደ እውነት ደግሞ ምን የሚል የሚመራ። እንግዲህ በዓለማችን ላይ ያለችው ቤተ ክርስቲያን የምትመራው በሰው ነው። የምትመራው በመንፈስ ቅዱስ ሳይሆን በሰው ስርዓት፣ በወግ፣ በልማድ ነው። ይህም ደግሞ በዘርና በቋንቋ ምን ያለች የተከፋፈለች። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስናነሳ ስላደግንበት ስለኖርንበት ነው። ወደዚህኛውም ደግሞ ዞር ብለን ስንመለከት በዘር የተከፋፈላል። በዘር የተከፋፈለ፣ በአካባቢ በጎጥ የተከፋፈለ አለ። እንግዲህ ይሄ የተገለጠና በሁሉ ዘንድ የታወቀ ነገር ነው። ለዚህ ማብራሪያ አያስፈልግም። ሁላችሁም እንደምታውቁት እንደምትረዱት የት መርጣችሁ እንደምትሄዱ ታውቃላችሁ። የእግዚአብሔር ሐሳብ ግን ከዘር ከነገድ ከቋንቋ ዋጅቶ የአምላካችን ካህናትና መንግስት እንድንሆን ያደረገንን የተከፈለውን የክርስቶስ ኢየሱስን ደም ማክፋት ይሆናል። ይሄም ከባድ ጥፋት ነው። ስለዚህ ምን ያስፈልጋል? ተሐድሶ ለሁሉም ለወንጌላውያንም አገልጋዮች ጭምር፣ በተለይ ደግሞ ለአገልጋዮች፣ በተለይ ለተሐድሶአውያን ተሐድሶ ያስፈልጋል። ለምን? የተሐድሶን ሐሳብ ከእግዚአብሔር መረዳት ስለሚያስፈልግ። የመጀመሪያው ከእግዚአብሔር ካልተረዳ ነው የእግዚአብሔርን ሐሳብ በአግባብና በመንፈስ ቅዱስ ተረድተን ካልሆነ የቀደመውን አሮጌውን ማንነት ነው የምንገልጠው ማለት ነው። የምንመላለሰው በአሮጌው ማንነት፣ በተበላሸው በወደቀው ማንነት ነው ማለት ነው። ስለዚህ ተሐድሶ በወንጌላውያን ዘንድ ያስፈልጋል። ምክንያቱም የማይገቡ ስነ ምግባሮች እየታዩ ነው በዚህ ዘመን፣ ወደ ጥፋት የሚወስዱ፣ ወደ እግዚአብሔር የሚያቀርቡ፣ በጽድቅና በቅድስና በመንፈሳዊ ሕይወት ጸንተው የሚያኖር ሳይሆን የሚያሰናክል፣ ከዛ ወደ ኋላ የሚመልስ ድርጊቶች፣ ስርዓቶች የተፈጸሙ ስለሆነ በዛም በኩል ምን አለ ስንል አስተምህሮን በተመለከተ የተፋለሰ የተሳሳተ ፍልስፍና፣ አብዛኛው ፍልስፍና አብዛኛው ለሰው የሚመች በማድረግ ለሰው የሚመች ሰዋዊ የሆነ የሰውን ፍላጎት ምን የሚል የሚቀሰቅስ የሰውን ፍላጎት ባማከለ ነው የሚሰጠው። እንግዲህ ይህም ደግሞ አግባብ አይደለም። ይህም አግባብ አይደለም።
የእግዚአብሔር ሐሳብ በሰው ሕይወት እንዲፈጸም እንዲገለጥ ማድረግ ሲገባ የሰዎችን ስሜትና የሰዎችን ሐሳብ በመኮርኮር የሰዎች ፍላጎት ደግሞ ምን እንዲል እንዲሟላ፣ የሰዎች ፍላጎት እንዲሟላ የሚደረገው አስተምህሮ አምልኮ በፍጹም በፍጹም እግዚአብሔርን የሚወክል እንደ እግዚአብሔርም ቃል ያልሆነ በመሆኑ ተሐድሶ ያስፈልገዋል። እኔ የምታዘበው ነገር አለ። እንግዲህ ለአገልግሎት እንወጣለን እና ለአገልግሎት ስንወጣ አንዳንድ አገልጋዮች አይጸልዩም። ዝም ብዬ አዳምጣለሁ። በቅርብ የገጠመኝን ልንገራችሁ። አንድ ቦታ ለአገልግሎት ሄጄ አብሮኝ የተጋበዘው ዘማሪ church ውስጥም ስንገባ አይጸልይም። አብረን አንድ መኝታ ላይ ነው የምንተኛው። አይጸልይም። መጽሐፍ ቅዱስም አያነብም። እንዴ ዝም ብዬ እንግዲህ 2 ቀን አብሬ አሳርፌያለሁ። ዝም ብዬ አየሁኝ። ምክንያቱም መጽሐፍ ቅዱስም አላነበበም ወይም ደግሞ አልጸለይም፣ ወይም ደግሞ ቤተ ክርስቲያን ውስጥ ወይ church ውስጥ ስንገባ ሌላው ሲጸልይ እሱ አይጸልይም። እንዴ ምንድን ነው አልኩ። መድረክ ላይ ሲወጣ ግን ዘራፍ ጀግና ነው፣ በቃ አንደኛ ነው። በጣም ያስጨፍራል፣ በጣም ያስጨፍራል። ይሄ ከምንድን ነው አልኩኝ። ከየት የተቀዳ ነው አልኩኝ። በቃ ለራሴ ማለት ከየት ነው የተቀዳው? ይሄ ምንኛ ልምምድ ነው፣ ምንኛ ልምምድ ነው። እግዚአብሔርን ለመስማት በርከክ ሳንል፣ አባት ሆይ በሕይወቴ ላይ በቀኔ ላይ ያንተ ፈቃድ ይሁን ሳንል፣ ይሄ እግዚአብሔርን መዳፈር የእግዚአብሔርንም ሕዝብ መናቅ ነው። ዋጋ የተከፈለለት ነው የእግዚአብሔር ሕዝብ፣ የክርስቶስ ኢየሱስ የከበረና ቅዱስ ደም የፈሰሰለት እግዚአብሔር አንድያ ልጁን የሰዋለትን ሕዝብ መናቅ ነው። ይሄም ድፍረት ነው። ይሄም ድፍረት ነው። ይሄም ምን ያስፈልገዋል ስንል እንደ እግዚአብሔር ቃል ተሐድሶ ያስፈልገዋል። መንፈሳዊ ሕይወት ጥንቃቄ የሚፈልግ ነው። ጥንቃቄ እንደፈለገ በዘፈቀደ እንዳመጣልህ አትናገር ይላል ያገሬ ሰው። እንዳመጣልህ አትናገር ይላል። እንዳመጣልህ አይደለም። መመርመር ያስፈልጋል። መረዳት ያስፈልጋል። የምንፈጽመው ተግባር ማንን ያከብራል የሚለውን ማወቅ ያስፈልጋል። ከዚህ አንጻር በወንጌላውያንም ዘንድ ምን ያስፈልጋል ስንል ታድሶ ያስፈልጋል። በተለይ እንግዲህ በአሁን ዘመን የምንሰማው የተመሰቃቀለና የተደበላለቀ አንዱ ያለውን አንዱ በመተቸት፣ አንዱ ያለውን አንዱ በመንቀፍ፣ አንዱ ያለውን እንዲህና እንዲያ በሚል ምን አለ ስንል ብዙ የትምህርት ነፋስ ትውልዱን ምን እያለ ነው? እየናጠ ነው፣ እየናጠ ነው። ይሄ ደግሞ ምን ከእግዚአብሔር እነዛ ሐሳብ ሰጪዎቹም ይደንቁኛል። ጥሩ ሐሳብ መስጠታቸው የሚያቀና አይደለም፣ የሚያስተምር አይደለም። እነሱም ደግመው የሚናገሩት ነገር ስህተት ነው ብለው ሲጀምሩ ከእግዚአብሔር ቃል አይደለም የሚጀምሩት፣ ከራሳቸው ሐሳብ፣ ከራሳቸው መረዳት፣ ከራሳቸው ልምምድ፣ ከራሳቸው ተነስተው እንጂ የእግዚአብሔር ቃል ብለው የእግዚአብሔርን ቃል ቢናገሩ የእግዚአብሔር ቃል ቅን ነው፣ ቅን ነው። መዝሙር 37 ቁጥር 3 ስትመለከቱ የእግዚአብሔር ቃል ቅን ነው፣ ስራውም ሁሉ በእምነት ነው ይላል። በእምነት ነው። ይህንን በመረዳት በዚህ አይነት መልኩ ሁሉ ወደ እግዚአብሔር ሐሳብና ወደ እግዚአብሔር ቃል መመለስ አለበት። እንግዲህ ቤተ ክርስቲያንን ደግሞ ያለ ቤተ ክርስቲያን ብለን ለመጥራት መድፈር ያቅተናል። የኦርቶዶክስም ይሁን የወንጌላውያንም ይሁን ለምን ብትሉኝ የሚጠራው በግለሰብ ስም ነው። ቤተ ክርስቲያን የእግዚአብሔር ናት። ቤተ ክርስቲያን የእንትና የሰንበዴ አይደለችም፣ የሚካኤል አይደለችም፣ የገብርኤል የማርያም የአርሴማ አይደለችም፣ የተክለ ሃይማኖት አይደለችም። ቤተ ክርስቲያን ጳውሎስ ሲያገለግል የእግዚአብሔር ቤተ ክርስቲያን ነው የሚለው። የእግዚአብሔር ቤተ ክርስቲያን። አሁን የምትጠራዋ ግን የማን ነው? በግለሰቦች ስም በወንጌላውያንም ሂዱ በኦርቶዶክስም ሂዱ የእንትና church ነው እንጂ የሚባለው የእግዚአብሔር ቤተ ክርስቲያን አይደለም። ሰው የሚያውቀው በማን ነው የሚጠራው ስንል በግለሰብ ስም። ይህም ታድሶ ያስፈልገዋል። ቤተ ክርስቲያን መጠራት ያለባት በሰሪዋ በእግዚአብሔር እንጂ በግለሰቦች በሰው ወግና ልማድ አይደለም። ታድሶ ያስፈልጋል። እንግዲህ ቤተ ክርስቲያንን ቅድም መርጌታ ቀጸላ የሐዋርያት ሥራ ላይ ያለውን 20:28 ላይ ያለውን ቤተ ክርስቲያን በምን እንደተመሰረተች ተናግረው መንፈስ ቅዱስ ደግሞ አገልጋዮቿን ጳጳሳት አድርጎ የሾመው የእግዚአብሔርን ቤተ ክርስቲያን ብሎ ነው። መጽሐፍ ቅዱስ የሚለን የእግዚአብሔር ቤተ ክርስቲያን ነው። እኛ ደግሞ የእንትና ቤተ ክርስቲያን እያለ ነው የምንጠራው። ይሄ ራሱ ምን ያስፈልገዋል ስንል በጣም ታድሶ ያስፈልገዋል። ታድሶ ያስፈልገዋል። ቤተ ክርስቲያን የእግዚአብሔር ከሆነች የምትመራው በእግዚአብሔር መንፈስ ነው። ትክክለኛዋ ቤተ ክርስቲያን አለች። የማን? የእግዚአብሔር የሆነች። በማን ትመራለች? በመንፈስ ቅዱስ። አገልጋዮቿስ በመንፈስ ቅዱስ የተሾሙ። የሐዋርያት ሥራ ምዕራፍ 13ን ስንመለከት ደቀ መዛሙርቱ እየጾሙ እየጸለዩ ለአገልግሎት የሚሾሙትን የሚለዩትን መንፈስ ቅዱስ ለዩልኝ ሲል እንመለከታለን። ደቀ መዛሙርቱም በሐዋርያት ሥራ ምዕራፍ 1 እና ምዕራፍ 6 ላይ የመረጡት ምርጫ ምን አይነት ነው ስንል በሰው ዘንድ በመልካም የተመሰከረላቸው፣ መልካም ስነ ምግባር ያላቸው፣ መልካም መንፈስ፣ ቀና አስተሳሰብ ያላቸውን ለአገልግሎት ይሾማል። አሁን ግን ወደ አገልግሎት የምንገባ ሰዎች ጌታን ካገኘን በኋላ በቃ አገልጋይነት ይሰማል፣ ሞራል ይመጣል፣ የሆነ ስሜት ይቀሰቀሳል። ከዛ በኋላ ዘራፍ ነው። ይሄ ራሱ ታድሶ ያስፈልጋል። በየአዳራሹ ዘራፍ የሚለው ሁሉ እግዚአብሔርን ይወክላሉ ወይ ስንል በፍጹም። እንደ እግዚአብሔር ቃል ነው ወይ? የለም፣ ቃል የለም፣ ቃል የለም፣ ቃል የለም። ያለው ምንድን ነው ስንል ሰዋዊ ልምምድ ድግግሞሽ ነው፣ ድግግሞሽ ነው። እና እነዚህ ነገሮች ምን ያስፈልጋቸዋል ስንል ታድሶ ያስፈልጋል። እንግዲህ አዲሱን ውልና አዲሱን ከእግዚአብሔር ጋር ያለውን ስምምነት መረዳት ያስፈልጋል። እግዚአብሔር አምላካችን በቀደመው ዘመን ከነ አብርሃም፣ ከነ ይስሐቅ፣ ከነ ያዕቆብ ጋር ቃል ኪዳን አድርጓል። ቃል ኪዳን አድርጓል። ሰውና እግዚአብሔር ያ ሰውና እግዚአብሔር የሚገናኝበት ውል ስምምነት በራሴ ማልሁ ብሎ በመሐላ የተገባ ኪዳን ነበረ፣ በመሐላ። አዲሱ ኪዳን ግን ከዛ የሚለይ ነው። እግዚአብሔር አምላካችን በቀደመው ዘመን በራሱ በቅድስናዬ ምያለሁ ብሎ የገባውን ኪዳን ለዘላለም ሲያጸናው ወደ ፍጻሜ የመጣበትና በአካል የተገለጠበት ኪዳን ግን በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ እንጀራንም ከበሉ በኋላ እንጀራውን አነሳ፣ ቆርሶ ሰጣቸው፣ ጽዋውንም አነሳ፣ ይህ ስለ ብዙዎች ኃጢአት የሚፈስ አዲስ፣ ተመልከቱ እንግዲህ አዲስ የሚለው አዲስ ኪዳን ነው። ለብዙዎች የኃጢአት ስርየት የሚሆን አዲስ ኪዳን ነው። በምን? በደሙ። ይሄኛው ይለያል። የቀደመው በመሐላ ነው። ይሄኛው ግን በከበረው ቅዱስ በሆነው ከሰማይ በመጣው ከኃጢአት የተለየ እጅግ የከበረ ንጹሕ በሆነው በልጁ በኢየሱስ ክርስቶስ ደም አዲስ ያደረገውን ነገር መረዳት ያስፈልጋል። አዲስ ስንል ተሐድሶ ስንል አዲስ የማድረግ ወደ ቀደመው ነገር የመመለስን ሐሳብ የምንገልጥ ከሆነ ያንን በአግባብ መረዳት አለብን። ማን የሰራውን? ኢየሱስ ክርስቶስ የሰራውን፣ እንዲሁም ደግሞ የእግዚአብሔር ሚስጥር የተገለጠበት፣ ይህም የእግዚአብሔር ሚስጥር ክርስቶስ ኢየሱስ ነው ይላል። ሃሌሉያ! ኢየሱስ ጌታ ነው። ያ የእግዚአብሔር ሚስጥር ለሰው ያለው ለፍጥረት ያለው ሁሉ ሚስጥሩ ምን አለ? ተገለጠ። ያንን ታዲያ ምን አደረገው? ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ይህ አዲስ የሆነውን ፍጥረት የምንረዳበትን ደግሞ እኛ ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ የዓለምን መንፈስ አልተቀበልንም ይላል። የዓለም መንፈስ አለ፣ የሚያቅበዘብዝ፣ የሚያንከራትት፣ ግራ የሚያጋባ የዓለም መንፈስ አለ። ክፉ መንፈስ አለ። በክፉ መንፈስ ተነድቶ ቤተ ክርስቲያንን አገለግላለሁ ማለት ይሄም ራስን ማታለል ነው። ራስን ማታለል ነው። ስለዚህ እኛ ግን አለ ከእግዚአብሔር የተሰጠንን እናውቅ ዘንድ የዓለምን መንፈስ አልተቀበልንም። ነገር ግን የእግዚአብሔር መንፈስ ፍጥረታዊውን ከመንፈሳዊው ለይተን እንድንረዳ ተሰጠን። ምን አለ የተሰጠንን ብንረዳ፣ የተሰጠንን ተረድተን ሕይወትን የእግዚአብሔርን ሕይወት የእግዚአብሔርን ሕይወት በልጁ በኢየሱስ ክርስቶስ የተገለጠውን ሕይወት ተገለጠ አይተንማል እንመሰክርማለን ተብሎ የተነገረውን እርሱን ምን አለ ብናገለግል። ከዚህ አንጻር በወንጌላውያንም ዘንድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በዓለም ሁሉ ይህ እውነት ይታወቅ ዘንድ ይገባል። ታድሶ ያስፈልጋል። ክብር ለአምላካችን ለእግዚአብሔር ይሁን።
አሜን። አለ።